ሰላም ጤና ይስጥልኝ ውድ የፈታ ዴይሊ ወዳጆች፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ትኩስና አዳዲስ መረጃዎችን ወደ እናንተ የምናቀብልባት የመረጃ ማዕዳችን ምን ምን እንዳካተተች በቅድሚያ እንንገራችሁ። በኦርቶዶክስ ተዋሕዶ ቤተክርስቲያን ተቋማት የተጠራው ሰላማዊ ሰልፍ ተሰረዘ። በቅርቡ የተለያዩ የቤተ ክርስቲያኗ ተቋማት ሊያካሂዱት አቅደውት የነበረው ሰልፍ መሰረዙ ተሰምቷል። ሙሉውን በዝርዝሩ ተከታተሉን። ከጅዳ ሊነሳ የነበረው የኢትዮጵያ አውሮፕላን ችግር ገጠመው። የተፈጠረውን ችግር ተከትሎ የማኮብኮቢያው ሜዳ ዝግ ሆኖ እንደቆየ ተሰምቷል። ለመሆኑ ይህ አውሮፕላን የገጠመው ምን ነበር? ኮሎኔል መንግስቱ ምህረት ቢደረግልኝም ወደ ኢትዮጵያ አልሄድም አሉ። የቀድሞ የኢትዮጵያ ፕሬዝዳንት ዕድሜያቸው ቢገፋም ሰውነታቸው ብርታቱን አላጣም ሲል ፎቶ ለማንሳት ባይፈቀድለትም በአካል ለማናገር እድሉን ያገኘው ጋዜጠኛ ተናግሯል። ሙሉውን በዝርዝሩ ይዘነዋል። የግዕዝ ቋንቋ በዲግሪ ሊሰጥ ነው። እንደ ካናዳና ጀርመን ያሉ ሀገራት በጉያችን ያለውን ሀብት ጠንቅቀው በማወቅ በትምህርት ስርዓታቸው ግዕዝን ካስገቡ ሰነባብተዋል። የብዙ ሀገራዊ እውቀቶችን ሚስጥር መፍቻ እንደሆነ የሚታመነው የግዕዝ ቋንቋ በአንድ የኢትዮጵያ ዩኒቨርሲቲ በመጀመሪያ ዲግሪ ሊሰጥ እንደሆነ ተሰምቷል። የትኛው ዩኒቨርሲቲ ይሆን? የ81 ዓመት አዛውንት መስሎ አሜሪካ ለመግባት የሞከረው ግለሰብ አነጋጋሪ ሆኗል። በዊልቼር ወደ አየር መንገድ የመጡት አዛውንት ከአየር መንገዱ ፈታሾች ለጥቂት አልፈው ሊገቡ ነበር። ሆኖም አስተውሎ ያዩአቸው ፈታሾች ያገኙት ጉድ አስገራሚ ነበር። ሙሉ ታሪኩን በዝርዝሩ እናጋራችኋለን። ውድ የፈታ ዴይሊ ቤተሰቦች፣ የእነዚህና ሌሎችም ዝርዝር ትንታኔ ተዘጋጅቶላችኋልና አብራችሁን ሁኑ። በቅርቡ በተለያዩ የአገሪቱ አካባቢዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖችና በካህናት ላይ እየተደረጉ ያሉ ጥቃቶችን በተመለከተ ማህበረ ቅዱሳንን ጨምሮ የተለያዩ ተቋማት መስከረም 4 2012 ዓ.ም ሰላማዊ ሰልፍ ለማድረግ አቅደው እንደነበር ይታወሳል። ይሁን እንጂ ለዛሬ ተቀጥሮ በነበረው ጋዜጣዊ መግለጫ ማህበረ ቅዱሳን እንዳሳወቀው የታቀደው ሰላማዊ ሰልፍ መራዘሙ ታውቋል። በዚህ ጉዳይ ከተሰጠው መግለጫ ላይ የሚከተለውን አቅርበንላችኋል። የተከበራችሁ ኦርቶዶክሳውያንና ኦርቶዶክሳውያት፣ በዚህ መንፈስና ዓላማ ተቃኝቶ የተጀመረው የህብረት ጉዟችን ከገዳም እስከ ከተማ ድረስ ካሉ አባቶች ጋር በመመካከርና በጸሎታቸው በመታገዝ ከዚህ አድርሰነዋል። በብዙዎቻችሁ ውስጥ ያለው የመንግስት አካላት ቃል ከመግባት የዘለለ እርምጃ ላይሄዱ ይችላሉ የሚለው ስጋት ግን በእኛም ውስጥ ስላለ ከላይ ያልናቸውን ጥያቄዎቻችንን በቅድመ ሁኔታ ጭምር አቅርበን እስክንወያይና የሚመጣውን ተግባራዊ ለውጥ ለመመልከት እስክንበቃ ድረስ ለመስከረም 4 ቀን 2011 ዓ.ም የጠራነውን ሰላማዊ ሰልፍ በ2 ወራት በመግፋት የተገባልን ቃል የማይተገበር ከሆነ አሊያም የሚያረካ ካልሆነ ለጥቅምት 30 ቀን 2012 ዓ.ም ሰላማዊ ሰልፉ የሚደረግ መሆኑን እንገልጻለን። እኛ የዚህ ሰላማዊ ሰልፍ አስተባባሪዎች በሚደረገው በየትኛውም ውይይት ላይ ከራሳችን ፍላጎትም ይሁን አንዳንዶች ከሚሰጉት የፍርሃት መንፈስ በጸዳ ስሜት የቤተ ክርስቲያናችንንና የእምነቱን ተከታይ ኦርቶዶክሳውያን ፍላጎትና ጥያቄ ብቻ አስቀድመን የምንቆም መሆናችንን በሕያው እግዚአብሔር ስም ቃል እየገባን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እውነተኛ ልጆች ሁሉ ያሳያችሁት ተነሳሽነትና ኅብረት ሳይሸራረፍ ለችግራችን ሁሉ ቁልፍ መፍትሄ በሆነው ጸሎታችሁ፣ በሐሳባችሁና በቻላችሁት ነገር ሁሉ ከጎናችን እንድትቆሙ በእናት ቤተ ክርስቲያን ስም ጥያቄያችንን እናቀርባለን። ከጅዳ ሊነሳ የነበረው የኢትዮጵያ አውሮፕላን ችግር ገጠመው። የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ 767 በሳውዲ አረቢያ ጅዳ ንጉስ አብዱልአዚዝ ዓለም አቀፍ አየር ማረፊያ ለመነሳት በማኮብኮብ ላይ ሳለ ከ10ሩ ጎማዎች ውስጥ 8ቱ በመፈንዳታቸው ሳይነሳ ቀርቷል። የገጠመውን ችግር ተከትሎም የማኮብኮቢያ ሜዳው ዝግ እንዲሆን ተደርጎ ነበር። ትናንት መስከረም 1 2012 በጅዳ ችግር የገጠመው የኢትዮጵያ አውሮፕላን ከማኮብኮቢያ ሜዳው ጥገና ወደሚያገኝበት ስፍራ እስኪወሰድ ድረስ ማኮብኮቢያው ሜዳ ለ8 ሰዓታት ተዘግቶ እንደነበር ለማወቅ ተችሏል። አውሮፕላኑ በሰዓቱ ከጅዳ ወደ አዲስ አበባ ጉዞ ለማድረግ በዝግጅት ላይ ነበር። ኮሎኔል መንግስቱ ምህረት ቢደረግልኝም ወደ ኢትዮጵያ አልሄድም አሉ። ኮሎኔል መንግስቱ ኃይለማርያም ወደ ኢትዮጵያ ምህረት ቢደረግለትም የመመለስ ፍላጎት የለውም ሲል የቀድሞውን ፕሬዝዳንት ያናገረው ጋዜጠኛ ተናግሯል። በዚምባብዌ ለመንግስት ጋዜጠኛ የሚሰራው ጋዜጠኛ እንደተናገረው የቀድሞ የኢትዮጵያ ፕሬዝዳንትና የአሁኑ የዚምባብዌ ፕሬዝዳንት ጸጥታ አማካሪ ኮሎኔል መንግስቱ ኃይለማርያም የኢትዮጵያ መንግስት ከተፈረደበት ፍርድ ምህረት ቢያደርግለት እንኳን ሀገሩ ፈጽሞ ለመሄድ እንደማይፈልግ ጋዜጠኛው ከ3 ወር በፊት ቢሮው ለስራ በሄደበት እንዳጫወተው ገልጿል። እድሜው ቢገፋም ሰውነቱ አሁንም ለስራ ብቁ ነው። እኛ ዚምባብዌውያን በሚዲያ አይተነው አናውቅም። ቢሮው ስንሄድ የመጫወት ችግር የለበትም። ድምፁን እንድትቀዳ፣ ፎቶ እንድታነሳው ወይም ማስታወሻ ይዘክ እንድታዋራው አይፈልግም። ወዳጁ ሙጋቤ ቢሞትም ፕሬዝዳንት ምንጋጋዋ ለመንግስቱ ከፍተኛ አክብሮት አለው። ወዳጅነታቸውም የቆየ ነው ብሏል ጋዜጠኛው። የግዕዝ ቋንቋ በዲግሪ ሊሰጥ ነው። የጎንደር ዩኒቨርሲቲ የመጥፋት አደጋ የተጋረጠበትን የግዕዝ ቋንቋን ለመታደግ በአዲሱ የትምህርት ዘመን በመጀመሪያ ዲግሪ ለመስጠት መዘጋጀቱን አስታወቀ። የዩኒቨርሲቲው የአካዳሚክ ምክትል ፕሬዝዳንት ዶክተር ካሳሁን ተገኘ ለመረጃ ምንጫችን እንደተናገሩት ኢትዮጵያ የግዕዝ ቋንቋ ባለቤት ብትሆንም ለቋንቋው ማደግና መስፋፋት የተሰጠው ትኩረት አነስተኛ ነው። በዚህ ሳቢያም ቋንቋው የመጥፋት አደጋ የተጋረጠበት ከመሆኑም በላይ በግዕዝ ቋንቋ የተጻፉ በርካታ የብራና መጻሕፍትን ለጥናትና ምርምር ሥራ ማዋል አልተቻለም ብለዋል። ዘመናት የተሻገሩና በቋንቋ የተጻፉ ለዘመናዊ ሕክምና ሙያ የሚያግዙ ምጣኔ ሀብታዊ፣ ባህላዊና ታሪካዊ ፋይዳ ያላቸው በርካታ መጻሕፍት በሃይማኖት ተቋማትና ገዳማት ተወስነው እንደሚገኙም ተናግረዋል። ዩኒቨርሲቲው እነዚህን ቁሳዊና መንፈሳዊ እሴት የያዙ መጻሕፍት ከትውልድ ወደ ትውልድ እንዲሸጋገሩ ለማድረግ ስርዓተ ትምህርት ተቀርጾና መምህራን ተቀጥረው የግዕዝ ቋንቋን ለማስተማር ዝግጅት ተደርጓል ነው ያሉት። በትምህርት ዘመኑ 50 ተማሪዎችን ተቀብሎ ለማስተማር ዝግጅት መደረጉን ጠቅሰው ትምህርቱ በማታውና በክረምት መርሃ ግብሮች እንደሚሰጥም አስረድተዋል። የ81 ዓመት አዛውንት መስሎ አሜሪካ ለመግባት የሞከረው ግለሰብ አነጋጋሪ ሆኗል። ባለፈው እሁድ ምሽት ከህንዱ የኒው ዴልሂ ዓለም አቀፍ የአውሮፕላን ጣቢያ ወደ አሜሪካው ኒውዮርክ ግዛት ሊበር በነበረው ንብረትነቱ የኤር ኢንዲያን መንገደኞች አውሮፕላን ውስጥ ተሳፍረው ለመጓዝ ከወጠኑት ተጓዦች መካከል የአንድ የ81 ዓመት አዛውንት ገጠመኝ ሰሞኑን በርካታ የዓለማችን መገናኛ ብዙሃንን አስገርሟል። ነገሩ ከሞላ ጎደል እንዲህ ነው። በአየር መንገዱ የተጓዦች ምድብ ተርሚናል 3 በተንቀሳቃሽ የአካል ጉዳተኞች ተሽከርካሪ ጋሪ ወይም ዊልቼር ላይ ሆነው የመጡት አዛውንቱ አማሬክ ሲንግ የመጀመሪያውን የአየር መንገዱን ተጓዦች የይለፍ ኬላን በክብር እንዲያልፉ ይደረጋል። እንደ አገሬው ዕለታዊ ጋዜጣ ኢንዲያን ታይምስ ዘገባ ከሆነ በጭንቅላታቸው ላይ ተርባን የጠመጠሙት፣ ፊታቸው በነጭ ጺም የተዋበው፣ ጸጉራቸውም በሽበት ያሸበረቀውና መነጽር ያደረጉት አዛውንቱ አማሬክ ለቀጣዩ የተጓዦች መግቢያ ኬላ ሲደርሱ ለተጨማሪ ፍተሻ ፓስፖርታቸውን እንዲሰጡና ከጋሪያቸው ላይ ወርደው በመቆም ለሰውነት ፍተሻ እንዲተባበሩ በአየር መንገዱ የኢሚግሬሽን ሰራተኞች ይጠየቃሉ። አዛውንቱም የተባሉትን ሁሉ አደረጉ። ፓስፖርታቸውም ሲነበብ እንደ አውሮፓውያኑ አቆጣጠር በ1938 የተወለዱ የ81 ዓመት ዕድሜ ባለጸጋ ናቸው ይላል። የአዛውንቱን ፓስፖርትና ቁመናቸውን ያመሳከረው አንድ የኢሚግሬሽን ሰራተኛም በውስጡ ያልተለመደ ጥርጣሬ ያድርበትና አዛውንቱን አጭር ጥያቄ ሲያቀርብላቸው ምላሻቸው ዘገምተኛና የተለሳለሰ የሽማግሌ ድምፅ ሳይሆን የድምፀ መረዋ ወጣት ድምፅ ይሆንበታል። በአዛውንቱ ተጓዥ ሁኔታ አግራሞት ውስጥ የገባው የአየር መንገዱ ሰራተኛ የተጓዡ አዛውንት እጆችን ሲመለከት ቆዳቸው የተሸበሸበ የሽማግሌ ቆዳ መሆኑ ቀርቶ በሎሽን የተወለወለ የሚመስል የወጣት ቆዳ ይሆንበታል። ፓስፖርቱ ላይ ያለውን ምስል ዳግም ሲመለከት በሐኪም የታዘዘ የአይን መነጽር ይመለከታል። ኤርፖርት የሚገኙት ተጓዡ አሜሪካ ያደረጉት መነጽር ግን ተራ መነጽር ሆኖ ያገኘዋል። በአዛውንቱ ተጓዥ ላይ የሚደረገው የደህንነት ምርመራውም ቀጠለ። እውነቱ ሲገለጥ በህንዱ የኢንዲራ ጋንዲ ዓለም አቀፍ አውሮፕላን ማረፊያ በኩል ወደ ኒውዮርክ ለመብረር ሲሉ ከኢሚግሬሽን ሰራተኞች ጋር የተጋፈጡት እውነተኛ አዛውንቱ አማሬክ ሳይሆኑ እርሳቸውን ለመምሰል ወይም impersonate ለማድረግ የሞከረው የ32 ዓመቱ electrician ጃይሽ ፓቴል መሆኑን ይደርሱበታል። ግለሰቡም ይህ እጅግ የተጋነነ የዕድሜና የአቋቋም ልዩነት የሚስተዋልበትን ፓስፖርት ተጠቅሞ ለምን ወደ አሜሪካ ለመጓዝ እንደፈለገ ሲጠየቅ ጥሩ ስራ አግኝቼ ኑሮዬን ለማሻሻል ብዬ ነው ሲል መልሷል። ተጠርጣሪው ፓቴል የሌላ ሰው ህጋዊ ሰነድ ወይም ፓስፖርት በመጠቀም ራሱን በመቀያየር ላደረገው ወንጀል ለመክሰስና ለድርጊቱም የተባበሩትን ለማደን የህንድ ፖሊስ እንቅስቃሴ ጀምሯል። አንዳንድ የመገናኛ ብዙሃን በበኩላቸው አልተሳካልህም እንጂ ሙከራ አስገራሚ ነበር በማለት ተሳልቀውበታል። ውድ የፈታ ዴይሊ ወዳጆች፣ በዚህኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም መልካም ዓመትን ተመኘን።